በቅርቡ በደቡብ ኢትዮጵያ ክልል ሐምሌ 14 ቀን 2016 ዓ.ም ሌሊቱን በጣለው ከባድ ዝናብ ሳቢያ በገዜ ጎፋ ወረዳ ኬንቾ ሳንቻ ቀውዝዲ ቀበሌ በተከሰተ የመሬት መንሸራተት የበርካታ ዜጎች ሕይወት የቀጠፈና ከሞት የተረፉትን በማፈናቀል አሳዛኝ ክስተት መድረሱ ይታወሳል። በአደጋው ከ500 በላይ ወገኖች የተፈናቀሉ ሲሆን ከ6000 በላይ ሰዎች ከአደጋ ስጋት ቀጠና እንዲወጡ በጥናት ላይ የተመሰረተ እርምጃ ለመውሰድ ጥረቶች እየተደረጉ ነው። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ዳይሬክተር ኤልያስ ሌዊ የመሬት መንሸራተት በአየር ንብረት መዛባትና በአካባቢ ጥበቃ ጉድለት በሰው ሰራሽና የተፈጥሮ ችግር የሚከሰት አደጋ ነው ይላሉ። የመልካም ምድር አቀማመጥ፣ ከባድ መጠን ያለው ዝናብ፣ የአለት መፈረካከስ፣ የማዕድን ቁፋሮ፣ ልማዳዊ አስተራረስ እንዲሁም በጥናት ላይ የተመሰረተ ልማት አለመኖር የተፈጥሮና ሰው ሰራሽ የመሬት መንሸራተት አደጋ መንስኤዎች መሆናቸውን ተናግረዋል። በዚህ መነሻነትም በኢትዮጵያ ለመሬት መንሸራተት አደጋ ተጋላጭ የሆኑ አካባቢዎችን በመለየት በዜጎች ላይ ሊደርስ የሚችል አደጋ ለመከላከል ጥናትና ምርምር መሰረት አድርጎ መስራት እንደሚገባ አመላክተዋል።
ማዕድን ማውጣትና ቁፋሮ ስራዎች፣ እነዚህም የሰው ሰራሽ ችግሮችን ይፈጥራሉ። የውሃ አያያዝ ደግሞ ተግባራት አሁን መስኖ ለምንድን ነው እሱ አንዳንድ ጊዜ የዚህ አፈር ውስጥ ምንድነው እሱ ወይም ድንጋይ ውስጥ ለመንሸራተት የተዘጋጀ ድንጋይ ውስጥ የ pore pressure ብለን የምንለው አለ። የዚህ ያሉ ቀዳዳ ክፍተቶች ያሉ ድንጋይ ውስጥ የውሃው በጣም በከፍተኛ ሁኔታ በሚገባበት ጊዜ የመወጠር ፍጥረት pressure ይፈጥራል ማለት ነው። ያ ውጥረት ለመንሸራተትም ይጋብዛል ማለት ነው። Land use እና land management ብለን የምንለው የግብርና አሰራራችን እንደዚህ ለመሬት መንሸራተት የተጋለጡ ቦታዎች ላይ እርሻ በምናካሄድበት ጊዜ የዚህ አይነት ሁኔታዎች ይፈጠራል።
ተዳፋታማ አካባቢ የሚኖሩ ዜጎችም የላይኛውን የመሬት ገጽታ ደግፎ የሚይዘውን የመሬት ገጽታ በመንከባከብ በመሬት መንሸራተት የሚደርስ የአደጋ ተጋላጭነት መቀነስ እንደሚኖርባቸው መክረዋል። በዜጎች ሕይወትና ንብረት የሚደርስ አደጋን ለመቀነስም በጥናትና ምርምር የተመሰረተ የአጭር፣ መካከለኛና የረዥም ጊዜ የመሬት አጠቃቀም ፖሊሲን በመተግበር ለዘላቂ የስነ ምህዳር ጥበቃ ትኩረት መስጠት ያስፈልጋል ብለዋል። በጊዜያዊነትም በተዳፋታማ አካባቢ የሚኖሩ ዜጎች ከባድ ዝናብ በሚጥልበት ወቅት በመሬት መንሸራተት አደጋ እንዳይጠቁ ለማድረግ የቅድመ ማስጠንቀቂያና የግንዛቤ ፈጠራ ስራ መስራት እንደሚጠይቅ ተናግረዋል።
ሰዎች በዛ አካባቢ ላይ በተለይ እንዳይሰፍሩ የመሬት አያያዝ ጥናት በስርዓቱ መሰራት አለበት ማለት ነው። ዝናብ በሚከሰትበት ወቅት ላይ እንዲህ አይነት አካባቢ ላይ ያሉ ሰዎች በጣም ከባድ ጥንቃቄ ማድረግ አለባቸው ማለት ነው።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ኢንስቲትዩት መምህርና ተመራማሪ ጌትነት ሜዋ በበኩላቸው የመሬት መንሸራተት አደጋን ለመከላከል ተዳፋታማ የመሬት ገጽታዎችን በደን በመሸፈን ከመኖሪያነትና ከእርሻ ስራ ነጻ ማድረግ ያስፈልጋል ብለዋል። በክረምት ወቅት በሚጥል ከባድ የዝናብ መጠን በዜጎች ላይ ሊደርስ የሚችል የመሬት መንሸራተት አደጋን ቀድሞ ለመከላከል ተከታታይነት ያለው የግንዛቤ ማስጨበጫ ስራዎችን ማከናወን እንደሚገባ አስገንዝበዋል።
እነኚህ ሰዎች በጥንቃቄ አካባቢያቸውን እየጠበቁ፣ ደህንነታቸውን እየጠበቁ እንዲኖሩ፣ ሁልጊዜ alert ሆነው እንዲኖሩ ማድረግ ይፈልጋል። ምክንያቱም ሁሉም ሰው ከቦታው አስነስተህ ሌላ ቦታ አስፍረህ አትችልም። የሚጠይቀው ኢኮኖሚ ከፍተኛ፣ በአጭር ጊዜ ልታደርገው የምትችለው አንዱ ያ ነው። በ long term ስ ምንድን ነው ብለህ ወይም medium term፣ በመካከለኛና በረጅም ጊዜ ለምታስበው ግን የውሃው አመጣጥ፣ የሚንሸራተተው የመሬት አካል ምን አይነት ባህሪ ነው ያለው፣ ያንን የመንሸራተት ባህሪ ለመቀነስ፣ የመንሸራተቱ መጠኑን ለመቀነስ ምን መሰራት አለበት ብሎ የጥናት መረጃዎችን ገልበጥ ማድረግ ይፈልጋል። ከዛ አንጻር በጥናቱ ላይ ያሉትን ነገሮች ከግንዛቤ ወስዶ ተጨማሪ ጥናት የሚፈልጉ እንዳሉ መገመት ይቻላል። እነኛን ሁሉ መተግበር ይጠይቃል።
ዜጎች በተዳፋታማ አካባቢ ከመኖር መራቅ እንደሚገባቸውና ከባድ ዝናብ በሚጥልበት ወቅት በመሬት መንሸራተት አደጋ እንዳይደርስባቸው የአካባቢውን ሁኔታ በመረዳት ጥንቃቄ ማድረግ እንደሚገባቸው መክረዋል። የዓለም ጤና ድርጅት መረጃ እንደሚያሳየው እንደ አውሮፓውያን አቆጣጠር ከ1998 እስከ 2017 ባሉት ተከታታይ ዓመታት የመሬት መንሸራተት ከ18,000 በላይ ሰዎች ለህልፈት እንዲሁም 4.8 ሚሊዮን ዜጎች ደግሞ ለተለያዩ ጉዳት ዳርጓል።